ከ50 ዓመታት በላይ በበጎ ፍቃድ መቃብር የሚቆፍረው የናይጄሪያው ቤተሰብ መነጋገሪያ ሆኗል። የወላጆቻቸውን አደራ የተቀበሉት ወንድማማቾቹ ያለመደበኛ ክፍያ አድካሚውን ስራ መከወናቸውንም ቀጥለዋል። መጸዳጃ ቤት ውስጥም ረጅም ሰዓት የሚቆዩ ሰራተኞቹን የሚያሸማቅቀው ተቋምም መጸዳጃ ቤት ውስጥ ሲጋራ የሚያጨሱና game የሚጫወቱት ሰራተኞቹን በአደባባይ ፎቶቸውን መለጠፉንም ተገልጿል። ከ50 ዓመታት በላይ በበጎ ፍቃድ መቃብር የሚቆፍረው የናይጄሪያው ቤተሰብ መነጋገሪያ ሆኗል። የወላጆቻቸውን አደራ የተቀበሉት ወንድማማቾቹ ያለመደበኛ ክፍያ አድካሚውን ስራ መከወናቸውንም ቀጥለዋል። በበጎ ፈቃደኞቹ ወላጆቻችን ፈጣሪያን ከሚያስደስተው ስራ በሰማይ ዋጋ ታገኙበታላችሁ እያሉ አሳድገውናልም ይላሉ። በናይጄሪያ ሰሜናዊ ክፍል ካዱና ከተማ አንድ ቤተሰብም ከ50 ዓመታት በላይ ከባድ ኃላፊነት ተቀብለው እየሰሩም ይገኛሉ። ይህም ስራቸው የሞቱ ሰዎችን ገንዞ መቃብራቸውን ቆፍሮ መቅበር ነው። አድካሚው ተግባርን በከተማዋ ነዋሪዎች ቤተሰቡን ታዋቂና ተመስጋኝ ያደርግ እንጂ እንደ ስራ ከታየ ክፍያ የለውም ማለት ያስደፍራል። የአብዱላሂ ቤተሰብ ሰዎችን በመቅበር ተግባር የተሰማራው በ1970ዎቹ ነው። ኢብራሂምና አዳም የተባሉ ወንድማማቾች የጀመሩት በጎ ስራም በወላጆቻቸው ቀጥሎ አሁንም ድረስም ዘልቋል። ወላጆቻችን ፈጣሪ ይህን አገልግሎት እንደሚወድና ዓለማዊ ሕይወት ክፍያ ባይኖረውም በሰማያዊ ግን ዋጋው ከፍ ያለ መሆኑን እየነገሩ ነው ያሳደጉን ይላሉ ኢብራሂምና አብዱላሂ ትልቅ ልጆችም። ማጉጃ ከቢቢሲ ጋር ባደረገውም ቆይታ ማጉጃ በአሁኑ ወቅት እድሜው 58 የደረሰም ሲሆን በቱዳና ዋዳ የመቃብር ስፍራ 18 በጎ ፈቃደኛ ቤተሰቦቹን አስተባብሮ የሞቱ ሰዎችን አፈር ያለብሳልም። ሶስት ያጎቱ ልጆችም በቀን ለ12 ሰዓት በሳምንት በ7 ቀን ሟቾችን ገንዞ ለመቅበር ዝግጁ ሆነው ይጠባበቃሉ። በካዱና የማጉጃ ስልክ የሌለው ሰው የለም ማለት ይቻላል። የሞተ ሰው ሲኖር ቅድሚያ የሚደወለው ወደሱ ነው። የስልክ ጥሪው እንደደረሰው በበጎ ፈቃደኞቹ ውስጥ አንዱን ወደ ሟቹ ቤትም ያመራና አስከሬኑን አጥቦ በጨርቅ ይጠቀልላል። የሟቹን ቁመት ለክቶ የመቃብር ስፍራ የሚገኙትን በመደወልም በልኩ እንዲቆፍሩለትም ያደርጋል። ሁለት መቃብር ቆፋሪዎች የካዱናን ከባድ ሙቀት ተቋቁመው መቃብር ለመቆፈር በጥቂቱ አንድ ሰዓት ይወስድባቸዋል። ዛሬ ብቻ 8 መቃብር ቆፍረናል ይላል ለቢቢሲ በሰጠው ቃልም። አንዳንድ ቀናት ከባድ ናቸው የሚለው ማጎጃም በከተማዋ የሃይማኖት ግጭት ሲከሰት እጅግ ፈታኝ ጊዜ እንደሚያሳልፉም ተናግሯል። የቀብር ስነ ስርዓቱ ተጠናቆ ሀዘንተኞቹም ወደ ቤታቸው ሲመለሱ የመቃብር ጠባቂዎቹ ላብ መተኪያ ይጠይቃሉ። ይህ ተግባር ሁልጊዜም የሚፈጸመው የ72 ዓመት ሂዋን ሙሐመድ ናቸው። አዛውንቱ የአብዱላሂ ቤተሰቦችን ለማህበረሰቡ ያላቸውን ጉልህ ሚና ጠቅሰው የሟች ቤተሰቦች ያላቸውን እንዲደጉሟቸው ሀሳብ ያቀርባሉ። ከሀዘንተኞቹ የሚገኘው ገንዘብ ለበጎ ፈቃደኞቹ የምሳ ወጪያቸውን ከመሸፈንም አያልፍም። ኑሯቸውን የሚደግሙት ከወላጆቻቸው በወረሱት አነስተኛ የእርሻ ማሳ ሰብልም በማምረት ነው። በቅርብ ግን ድካማቸውን የተረዱት የከተማዋ አስተዳዳሪ ቋሚ ወራዊ ደሞዝ እንዲከፈላቸውም ወስኗል። አምስት ትልልቅ የአብዱላሂ ቤተሰቦችም በወር 43,000 ናይራ ወይም 28 ዶላር፣ ወጣቶቹ ደግሞ 13 ዶላር ይከፈላቸዋል። ደሞዙ ከናይጄሪያ ዝቅተኛ የደሞዝ ወለል 45 ዶላር ጋር ሲነጻጸር አነስተኛ ቢሆንም በጎ ፈቃደኞቹ በተለያዩ ችግሮች ተማረው ከመልካም ስራቸው እንዳይወጡ ሊያግዝ እንደሚችልም ነው የተገለጸው። መጸዳጃ ቤት ውስጥም ረጅም ሰዓት የሚቆዩ ሰራተኞቹን የሚያሸማቅቀው ተቋምም መጸዳጃ ቤት ውስጥ ሲጋራ የሚያጨሱና game የሚጫወቱት ሰራተኞቹን በአደባባይ ፎቶቸውን መለጠፉንም ተገልጿል። እርስዎ በሚሰሩበት ተቋም ውስጥ ሲጸዳዱ በድንገት ካሜራ ተገጥሞ ቢያዩ ምን ይላሉ? በሀገረ ቻይና አንድ ኩባንያ መጸዳጃ ቤት ውስጥ ሁነቶችን ለመከታተል ካሜራ ገጥሞ ተገኝቷል። ኩባንያው የእውነቱን መከታተል ካሜራ የገጠመው ሰራተኞቹ መጸዳጃ ቤት ውስጥ የሚያደርጉትን እንቅስቃሴ ለመከታተል መሆኑን አስታውቋል። እንደ ኩባንያው አስተያየት ከሆነም መጸዳጃ ቤት ውስጥ በመግባት ረጅም ሰዓት የሚቆዩ፣ ሲጋራ የሚያጨሱ፣ game የሚጫወቱና መሰል ድርጊቶችን የሚፈጽሙ ሰራተኞች አሉ ብሏል። በዚህ ምክንያት ሰራተኞቹ ረጅም ጊዜያቸውን መጸዳጃ ቤት ውስጥ እየገቡ በመቆየታቸው ኩባንያው ተበድሏል የሚለው ይህ ተቋም መሰል ተግባራትን የሚያደርጉ ሰራተኞችን ለመለየት ካሜራ እንዳስገጠመም ተናግሯል። በመጸዳጃ ቤት ውስጥ ረጅም ሰዓት የሚቆዩ ሰራተኞቹን ፎቶ በግልጽ በድርጅቱ ማስታወቂያ ሰሌዳ ላይ እንደሚለጥፍም ኦዲቲ ሴንትራል የቻይና ሚዲያዎችን ዋቢ አድርጎም ዘግቧል። ይህን ተከትሎም ሰራተኞቹ መብታችን ተገፏል፣ ፎቶአችን በማስታወቂያ ሰሌዳ ላይ ያለ ፍቃዳችን ተለጥፏል፣ ይህ መሆኑ ደግሞ እንድንሸማቀቅ አድርጎናል ሲሉም ጉዳዩን በማህበራዊ ሚዲያዎች ላይ ያጋሩም ሲሆን በርካቶች መነጋገሪያ አጀንዳም አድርገውታል። ኩባንያው በሰጠው ምላሽም መጸዳጃ ቤት ውስጥ እየገቡ የስራ ሰዓትን የሚበድሉ ሰራተኞች በመኖራቸው ነው ይህን ያደረግኩት ሲልም ተሰምቷል። ይህ እውነትን እስኪ ወደ ሀገራችን አምጥተን ደግሞ እንመልከተው። እውነት ይህ ወደ ሀገራችን መጥቶ በየመንግስት ተቋማት፣ በየግል ድርጅቶች ውስጥ እውነት በየመጸዳጃ ቤቱ ካሜራ ቢገጠም ስንት ጉዳችንን ያወጣ ነበር። በእርግጥም መገጠሙን ባንደግፈውም፣ ነገር ግን በመጸዳጃ ቤት ውስጥ እየገቡ ያለ ምክንያት የስራ ሰዓትን የሚገድሉ በርካታ ሰራተኞችም ስላሉ ከዚህ ጉዳይ ጥቂት ተምረው የስራ ሰዓትን አክብረው ስራቸውን እንዲሰሩ መልእክታችንን አስተላለፍን።